አቶ አደባባይ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ክብርት አቃቤ ሕግ።
አቶ አደባባይ፣ እዚህ ለምን እንደተጠራ አውቀሃል?
በሚገባ ክብርት አቃቤ ሕግ።
በጣም ጥሩ። በአጭር ጊዜ ውስጥ ከፍተኛ የሆነ ንብረት አፍርተሃል።
ክብርት እመቤት፣ ስንት ዓመት መጠበቅ ነበረብኝ?
ዋናው ጉዳይ የጊዜው ርዝመት ሳይሆን የገቢ ምንጭ ምንድን ነው የሚለው ነው።
ስለ ገቢ ምንጬ መናገር እችላለሁ?
ቀጥል እስኪ በደንብ አብራራልኝ።
Well፣ እንግዲህ የመጀመሪያው የ crypto coin ኦችን እሸጣለሁ።
Crypto ምንድን ነው? የ crypto coins? እስኪ ሁለቱንም አብራራልኝ።
ዓለም አቀፍ የኤሌክትሮኒክስ መገበያያ ነው።
አልገባኝም። የየት ሀገር ምርት ነው?
ሀገር የለውም። ዓለም አቀፍ መገበያያ ነው።
ይኸውልህ፣ በአሁን ጊዜ እንኳን ገንዘብ አይደለም ጠጠር ራሱ ባለቤት አለው። ምን እያወራህ ነው?
ክብርት እመቤት፣ እኔ እኮ እውነቱን ተናገርኩ። ሀገር ከሌለው ከየት ላምጣው?
እሺ፣ አንተስ ከየት ነው የምትገዛው?
እኔ ከኢንተርኔት ላይ ነው የምገዛው።
የገዛህበት ወይም ደግሞ የሸጥክበት ደረሰኝ አለ?
ደረሰኝ የለኝም። ዓለም አቀፍ መገበያያ ስለሆነ።
እሺ፣ ለመንግስት ግብር የከፈልክበትስ ሰነዶች አሉ?
ክብርት እመቤት፣ ጉዳዩ እንደዛ አይደለም።
እመቤትነቱን ተወውና አሁን የተጠየቀውን ብቻ መልስ። ታዲያ እንዴት ነው?
ይሄ የዓለም አቀፍ የኤሌክትሮኒክስ መገበያያ ገንዘብ ነው።
እሺ።
እኔ ገንዘቡን እገዛለሁ፣ ትንሽ ቆይቼ እሸጠዋለሁ።
ለመሆኑ ይህን ጉዳይ መንግስት ያውቃል? እስኪ ገንዘቡን አሳየኝ፣ የት አለ?
ክብርት አቃቤ ሕግ፣ ገንዘቡ በአይን አይታይም፣ ዲጂታል እና ኤሌክትሮኒክስ ነው።
እና ታዲያ ባጭሩ ሰልባለሁ ሰላቢ ነኝ አትለኝም እንዴ? በማይጨበጥና በማይዳሰስ ስራ ንብረት አፈራለሁ ነው የምትለኝ?
ክብርት አቃቤ ሕግ፣ ይህ ስልብና አይደለም፣ ስራ ነው። ማወቅ ከፈለግሽ ላሳይሽ በስልክሽ።
ስነ ስርዓት ያዝ። በህግ አምላክ እዛው አርፈህ ተቀመጥ። ምናምንቴ እኔን ልትቀባኝ ነው እንዴ? ደፋር።
ክብርት አቃቤ ሕግ፣ አልተረዳሽኝም። እኔ የምሰራው እኮ ዓለም አቀፍ ንግድ ነው።
ንግድ ከሆነ ንግድ ፍቃድህን አምጣ። ቆይ ለመሆኑ ንግድ ፍቃድ አለ?
ንግድ ፍቃድ የለኝም። ነገሩም እኮ ንግድ ፍቃድ አይጠይቅም።
እቺን ትወዳለች ሰናይት አይፎክሩ። ንግድ ፍቃድ የለህም፣ ደረሰኝም የለህም፣ መጋዘንም የለህም፣ መደብርም የለህም፣ የስራ እድል የፈጠርክላቸው ሰራተኞችም የሉህም። ልክ ነኝ አቶ አደባባይ?
እውነት ነው ክብርት አቃቤ ሕግ።
እና በዚህ ሁኔታ ላለፉት 3 ዓመታት ብቻ የ20 ሚሊዮን ብር ሀብት ንብረት አፍርተሃል።
እውነት ነው አቃቤ ሕግ።
እና ምን ትሰራለህ? እኔንም አስገባኛ።
ደስ ይለኛል።
ስነ ስርዓት ያዝ። ስማ፣ ሰማኛለህ? እኔ ሰናይት አይፎክሩ እንኳን አንተን አይደለም አለ የተባለ ማፊያ፣ አድባር ነው የተባለ ጠንቋይ ሁሉ መርምሬ አደባት ይዣለሁ። ለማንኛውም ይሄ crypto currency የሚባለውን ጉዳይ የት ነው የምትገበያየው?
Binance ላይ ነው። በዓለማችን ከ169 ሚሊዮን በላይ የተመዘገቡ ተጠቃሚዎች አሉ።
ተው እባክህ፣ በማፊያ ተጥለቅልቀናል በለኛ። ለመሆኑ ኢትዮጵያ ውስጥ ምን ያህል ይኖራሉ?
ኢትዮጵያ ውስጥ almost ወደ 1 ሚሊዮን ገደማ ነጋዴዎች አለን። ግን እኛ ማፊያዎች አይደለንም፣ ሰርተን ነው የምንበላው።
ወሬውን ተወውና አሁን እነዚህ ሰላቢዎች የት የት እንዳሉ ትነግረኛለህ አቶ አደባባይ?
በዋናነት አዲስ አበባ ውስጥ ነው። በተጨማሪ ደግሞ በትላልቅ ከተሞች ማለትም እንደ ሐዋሳ፣ አዳማ፣ ባህር ዳር እና ድሬዳዋ የመሳሰሉት። ክብርት አቃቤ ሕግ፣ ሰላቢ ባትሉን ግን ደስ ይለናል።
በጣም ጥሩ። ለማንኛውም ስራዬን ያቀለልክልኝ። ለሁሉም ግን አሁን ይህን 20 ሚሊዮን ብር የሚያወጣ ሀብት ንብረት ከየት እንዳመጣ፣ እንዴት እንዳመጣ፣ በምን እንዳመጣ ትናገራለህ ወይስ እንዲሁ እየቀለድክ ትቆያለህ?
ክብርት አቃቤ ሕግ፣ ሁሉም ነገር ነገርኩሽ እኮ። እንዴ ቆይ ምን አድርግ ነው የምትይኝ? እንደውም አሳስሪኝ፣ በቃ እኔ መታሰር ነው የምፈልገው። ቆይ ሰው ሰው ስለሰራ ለምንድን ነው የሚዋከበው?
መዋከብ መዋከብን አታውቃትም ማለት ነው። ለማንኛውም እኛ የመመርመር እንጂ የማሰርም ሆነ የማሳሰር ምንም አይነት ፍላጎት የለንም። ግን ስላሳዘንከኝ አንድ ነገር ልተባበር።
በጣም ነው ደስ የሚለኝ። አንቺ ብቻ ከዚህ ጉድ አውጪኝ እንጂ ባይሆን መንገዱን አሳይሻለሁ። በጣም ነው ደስ የሚለኝ። የሚገርምሽ አንድ የምወዳት ሽቶ አለች።
የጣሊያን ሽቶ ነው፣ ስሜትን ያድሳል።
ወደዛ ሂድ፣ ስነ ስርዓት ያዝ። ካወጣበት መልስ።
ክብርት እመቤት፣ ሽቶ እኮ መንፈስ ያድሳል፣ ስሜት ይቀይራል፣ ቃል ያድሳል።
አይደል? Hello ኮማንደር መትረየስ፣ የከተማችን ቁጥር አንድ ገንዘብ አዘዋዋሪ እዚህ እኔ ቢሮ ነው ያለው። መተህ ልትወስደው ትችላለህ። ስላሳዘንከኝ ነው። መታሰር እፈልጋለሁ አላልከኝም? ልተባበር ብዬ ነው። እኔ የምልህ ኮማንደር፣ ባይናንስ የሚባል ቦታ ታውቃለህ እንዴ? ለማንኛውም ባይናንስ የሚባለውን ቦታ በፍጥነት አጣራ።
አቃቤ ሕግ ፋይናንስ ነው ያልሽ?
ኮማንደር መትረየስ፣ ፋይናንስ አይደለም ባይናንስ ነው ያልኩት። ከፍተኛ የጥቁር ገበያ እንቅስቃሴ ያለበት ቦታ ነው። የመጨረሻው አዲስ አበባና ሌሎች ትልልቅ ከተሞች ላይ ከ1 ሚሊዮን በላይ የሚጠጉ የዚህ ጥቁር ገበያ እንቅስቃሴ ተሳታፊዎች እንዳሉ ደርሰንበታል። በፍጥነት በቁጥጥር ስር እንዲውሉ።
አቃቤ ሕግ ምንድን ነው የምትይው? ይህን ሁሉ ሰው የት ነው የምናስረው?
ከፈለክ አንዱን ከተማ መርጠህ እስር ቤት ማድረግ ትችላለህ። የራስ ጉዳይ። እኔ ስራዬን ጨርሻለሁ። አቶ አደባባይ፣ አቶ አደባባይ፣ አፍህን ትዘጋልኛለህ?
አቤት።
እየረበሸኝ ነው።